ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ መረጃችን ጋር ተመልሰናል። ከጥቂት ሰዓታት በፊት አርሰናሎች እየሰሩበት የነበረው የተከላካይ መስመር ተጫዋች ሪካርዶ ካላፊዮሪ ዝውውር እንደተጠናቀቀ ተሰምቷል። በሁለቱም ክለቦች መካከል ሁሉም የወረቀት ስራ መጠናቀቁና በዛሬ ወይም ነገ የሕክምና ምርመራውን አድርጎ አሜሪካ የሚገኘውን አርሰናል እንደሚቀላቀል ዛሬ ተሰምተዋል። ካላፊዮሪ ዝውውር ዛሬ ከሰዓት መጠናቀቁ የተሰማ ሲሆን የወረቀት ስራው ሁሉ ነገር ያለቀ ጉዳይ ነው። ምናልባት ዛሬ ወይ ነገ የሕክምና ምርመራ ለማድረግ ወደ አሜሪካ ቡድን ወደሚገኝበት እንደሚጓዝና እዛው ለልምምድ እንደሚቀላቀላቸው ከታማኝ ምንጮች ተሰምቷል። ቦሎኛዎችም ሪካርዶ ካላፊዮሪን የሚተካላቸውን ተጫዋች ማግኘት ላይ እንደተጠመዱ የተሰማ ሲሆን ዛሬ በወጡ ዘገባዎች ማት ሃምለስ ሪካርዶ ካላፊዮሪን በመተካት ወደ ቦሎኛ ሊጓዝ እንደሚችል ዛሬ ተሰምተዋል። ቦሎኛዎች ከተለያየ የተከላካይ መስመር ተጫዋቾች ጋር ስማቸው እየተያያዘ ነው። ዛሬ እንግዲህ ስካይ ስፖርት ከጣሊያን እንደዘገበው ከሆነ ያለ ክለብ የተቀመጠው ማት ሃምለስ ሪካርዶ ካላፊዮሪን ሊተካ እንደሚችል ተዘግቧል። ሌስተር ሲቲ ዛሬ በወጡ ዘገባዎች የአርሰናሉን ሬይን ኔልሰን ለማግኘት ድርድር እንደጀመረ ተዘግቧል። ኔልሰንን ለማግኘት መጀመሪያ በውሰት በመውሰድ ከዛ በአስገዳጅ የመግዛት ስምምነት ለማስፈረም ያሰቡ ሲሆን አርሰናሎች እስካሁን ምንም የሰጡት ምላሽ የለም። ከባየር ሙኒኩ የተከላካይ ተጫዋች ጋር ኑሳይር ማዝራዊ ጋር ስማቸው እየተገናኘ ያለው ማንቸስተር ዩናይትዶች ይህን የተከላካይ መስመር ተጫዋች ለማግኘት መጀመሪያ የአሮን ዋን ቢሳካን ዝውውር ማጠናቀቅ እንዳለባቸው ዛሬ ተሰምቷል። አሮን ዋን ቢሳካ እንግዲህ በዌስትሃም የሚፈለግ ተጫዋች ነው። ቸልሲዎች አንድ በረኛን ለማስፈረም ስምምነት ላይ መድረሳቸው ዛሬ ተዘግቧል። ቸልሲ ሊያስፈርመው የተጠጋው ግብ ጠባቂ የቪያሪያሉ ፊሊፔ ሆርገንሰን ሲሆን ይህን ተጫዋች ለማስፈረም 20 ሚሊዮን ዩሮ ለቪያሪያል ያቀረበ ሲሆን ከተጫዋቹ ጋር በግል ጥቅማ ጥቅም ጉዳይ ስምምነት ላይ ተደርሷል። አልኢቲሃዶች ለሪያል ማድሪዱ አንቶኒዮ ሩዲገር ጥያቄ እንዳቀረቡ ዛሬ ተሰምቷል። ከተጫዋቹ ጋር በግል ጉዳይ እየተነጋገሩ ሲሆን ለተጫዋቹ ከ12 እስከ 13 ሚሊዮን ኤውሮ በአመት ለመክፈል እንደሚያስቡ የተዘገበ ሲሆን ከሪያል ማድሪድ side ምንም የተሰጠ ምላሽ የለም። እንግዲህ አድማጮቻችን፣ ትኩስ ትኩስ መረጃችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በተጨማሪና ትኩስ ትኩስ መረጃዎች እንመለሳለን። መልካም ጊዜ።